ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ደግሞ እንግዲህ የምናየው overlay ከሚለው ቀጥለን ባለፈው ያቆምነው overlay ላይ ስለሆነ እሱ ላይ ቀጥለን ወደፊት እናያለን ማለት ነው። Overlay ለማድረግ መጀመሪያ ሁለት ቪዲዮዎች ያስፈልጉናል። ነገር ግን ተመሳሳይ የሆኑ ቪዲዮዎች፣ አንደኛው ቪዲዮ ከአንደኛው ቪዲዮ ከስር ሆኖ የሆነ ነገር ማሳየት ስንፈልግ፣ ለምሳሌ background ኣችንን text ማድረግ ብንፈልግ ይህንን ቪዲዮ play ብዬ ላሳያችሁ። ይሄ ቪዲዮ እንግዲህ እንደዚህ play ብዬ ሳሳያችሁ ምንም ነገር የለውም ማለት ነው። ቪዲዮ እንደምታዩት ምንም ጽሁፍ የለውም። ነገር ግን ከጀርባው text ላድርግበትና overlay አብረን እያየነው እንሂድ ማለት ነው። ለምሳሌ text ላድርግበትና እንየው። Text ላይ ለመግባት እዚህ ጋር text የምትላለች፣ text ን ስትነኩ ከዛ add text የሚል አለ። Add text ታደርጉታላችሁ። ከዚህ በኋላ ምንድነው ይመጣልን? Type እንድናደርግ ያደርገናል ማለት ነው። ለምሳሌ እኔ እዚህ ጋር CapCut ልበለው። እንደምታዩት CapCut ብዬ text ጽፌለታለሁኝ። ይሄን text font ኡን የተወሰነ ላስተካክለውና ያው ስለ text በደንብ በኋላ ላይ ስለምናወራ ነው። Text ን የተመለከተ አንድ class ይኖረናል ሙሉ በሙሉ ማለት ነው text ላይ። እዚህ ጋር እንደምታዩት እንግዲህ የተወሰነ የተለያየ font አለ። Font ኡን ይሄን አደረግኩት። ከዚህ በኋላ እዚህ ጋር መጥቼ ደግሞ እስኪ background የተወሰነ ከ background ኡ ጋር match የሚያደርግ text ወይም ደግሞ ተመችቶኛል። ይሄኛውን ትንሽ zoom ላድርገው የተወሰነ፣ ሰውየው ሙሉ በሙሉ background ኡ ጋር እንደዚህ እናስገባው። አሁን እንደዚህ text ካስገባን በኋላ ይሄንን text ምን እናድርገው? እስከ መጨረሻው ድረስ እንውሰደው ማለት ነው። ትንሽ ቪዲዮ zoom ስለሆነብን text ኣችንን select አድርገን ይችን ይዘን እስከ ዳር ድረስ፣ text ኣችን መሆን ያለበት ቪዲዮ መጨረሻ ድረስ ስለሆነ ይሄንን cut እናድርገው። እዚሁ ጋር እንዳለ ኤክስፖርት ላድርገው። ይሄንን ቪዲዮ መልሰን እናስገባዋለን። Text ያለበትንና text የሌለበትን original የሆነ ቪዲዮ እናስገባዋለን ማለት ነው። አሁን እንደምታዩት ኤክስፖርት እያደረገልኝ ነው። ኤክስፖርት አድርጎ እንደጨረሰ ቀጥታ ሁለቱንም ቪዲዮ አስገብተን overlay እናደርገዋለን። ከዛ ከቪዲዮ ፊት ለፊት ላይ ነው አሁን ጽሁፍ የጻፍነው። ጽሁፉ ሙሉ በሙሉ overlay ካደረግን በኋላ ጽሁፉ ከየት ይሆናል? ከቪዲዮ ከኋላ ይሆናል ማለት ነው። አሁን ሙሉ በሙሉ download አድርጎልኛል ወይም ኤክስፖርት አድርጎልኛል። አሁን ከዚህ በኋላ ምንድነው የማደርገው? እኔ new project ልበለውና ሁለቱንም ቪዲዮዎች ላስገባቸው፣ text ያለበትንና text የሌለበትን ቪዲዮ ማለት ነው። አሁን ሁለቱን ቪዲዮዎች add አደረኳቸው ማለት ነው። አሁን add ሳደርጋቸው ምንድነው እዚህ ጋር እንደምታዩት እንግዲህ ይሄኛው ምን አለው? ጽሁፍ ከፊት ለፊቱ ከሰውየው ፊት ለፊት ምን አለ? ጽሁፍ አለ። እዚህ ጋር ይሄኛውስ ቪዲዮ ስትመጡ ምንም ጽሁፍ የለም። ከሰውየው ፊት ለፊትም ምንም አይነት ጽሁፍ የለበትም ማለት ነው። ስለዚህ እዚህኛው ጋር ትንሽ ይሄንን zoom እናደርገውና ይሄኛውን ቪዲዮ እናደርገዋለን፣ overlay እናደርገዋለን ማለት ነው። Overlay ለማድረግ ትንሽ ወደዚህ ጋር እንደዚህ scroll እናደርገውና overlay የሚል አለ። Overlay ስናደርገው አንደኛውን ቪዲዮ ከላይ አንደኛውን ቪዲዮ ከታች አደረገልን። ስለዚህ ይሄኛውን ቪዲዮ drag አድርገን ይዘን በእጃችን ወደዚህ እናምጣውና እንደዚህ እናድርገው። አሁን ጽሁፍ ያለበትን ቪዲዮ ሙሉ በሙሉ የታችኛው ቪዲዮ ሸፍኖታል። እንደምታዩት ይሄ ሌላ፣ ይሄኛው ሌላ ቪዲዮ ነው። ስለዚህ የታችኛው ቪዲዮ select እናደርገውና ምን እናድርገው? ሪሙቭ ባክግራውንድ። ሪሙቭ ባክግራውንድ እዚህ ጋር ከ camera tracking ቀጥሎ ሪሙቭ ባክግራውንድ ነው ያለው። Select አደረኩት። አውቶ ሪሙቫል፣ አውቶ ሪሙቭ እያደረገልኝ ነው ማለት ነው። ሙሉ በሙሉ አሁን ጽሁፉ ከጀርባው ይሆናል፣ ሰውየው ከፊት ለፊቱ ይሆናል ማለት ነው። አውቶ ሪሙቫል ብሎ እንደጨረሰ ቀጥታ ሙሉ በሙሉ ጽሁፉን ከጀርባው አድርጎ ያሳየናል ማለት ነው። ሪሙቭ አድርጎልኛል። አሁን play ብለው ቪዲዮውን እንደምታዩት የመጀመሪያ የነበረው ቪዲዮ እና የአሁኑ ቪዲዮ በጣም ሰፊ difference ይኖረዋል። አሁን እዚህ ጋር select አደረኩት። Click በምለው ሰዓት እንደምታዩት ሰውየው ከየት ነው የሚመጣው? CapCut ከሚለው ቪዲዮ መሀል ላይ ሆነ ማለት ነው። በሰውየውና በ background ኡ መሀል ምን አለ? ጽሁፍ አለ ማለት ነው። እንደምታዩት CapCut የሚል ጽሁፍ። ስለዚህ overlay ን በዚህ መንገድም ልንጠቀምበት እንችላለን ማለት ነው። የተለያዩ text background ኦችን አይታችሁ ከሆነ በዚህ መንገድ ነው የሚሰሩት። አሁን ከዚህ እንውጣና ደግሞ ወዴት ነው የምንሄደው? Overlay ቀጥሎ ምንድነው የምናገኘው? Basic የሚል ነገር አለ። Y axis and X axis ነው እዚህ ጋር የምናስተካክለው። Y axis እንዲህ ስታስተካክሉት ቪዲዮ ሙሉ በሙሉ ወደ ግራ ይሄዳል፣ ወደ ቀኝም ይሄዳል ማለት ነው። እንደዚህ ጋር እንደምታዩት X axis ማነው Y axis ነው እየነካ ያለሁት። እንደምታዩት ቪዲዮ ሙሉ በሙሉ ወደታች ወረደ። ይህን እንደዚህ ስትነኩም ወደ ፈለጋችሁበት ቦታ እንደዚህ ስታንሸራትቱት negative positive በምታደርጉት ሰዓት ምንም ያን ያክል advantage ያለው ስላልሆነ ለዚህ ቪዲዮ በዚህ መንገድ ልታስተካክሉ ትችላላችሁ። Scale ነው፣ የቪዲዮውን scale መጨመር መቀነስ ነው። እንደምታዩት የቪዲዮውን scale ማስገባት ማስወጣት ነው። Rotation ነው። Rotation left and right እንደዚህ እንደምታዩት 360 ዲግሪ rotate ማድረግ ነው። አሁን ሁሉም ስለማያስፈልገኝ back ልበለው። ነገር ግን እንዴት እንደምትጠቀሙበት እግረ መንገዳችሁን እያያችሁት ማለት ነው። ምክንያቱም የሚያስፈልጋችሁ ቦታ ይኖራል። ልውጣ። አሁን basic ከሚለው ቀጥዬ ምንድነው የማገኘው? ማስክ የሚል ነገር አገኛለሁ። ማስክ ላይ ስመጣ እንግዲህ እዚህ ጋር እንደምታዩት apply እያደረገልኝ ነው ማስክን። አሁን ማስክ ላይ ትልቁ advantage ምንድነው? ይሄን እንደምታዩት አሁን ይሄን ቪዲዮ አለ። ይሄ ቪዲዮ ከየትኛው ቦታ እስከ የትኛው ቦታ ይታይ ነው። አሁን ይችን እዚህ ጋር እንደምታዩት ከታች ሁለት dot dot ነገሮች አሉ። እንደምታዩት አሁን ሙሉ በሙሉ black ነው ያደረገው። ነገር ግን ይችን ወደ ታች ሁለቱን ሰረዞች ሳብ በማድረግበት ሰዓት ምን አገኛለሁኝ? የተወሰነ ይታያል። የተወሰነ CapCut የሚለው ጽሁፍ ይታያል። Shadow ነገር ያደርገዋል ማለት ነው። እንደዚህ ስታደርጉት ግን ሙሉ በሙሉ line ነውና ደስ አይልም፣ ይደብራል። ትንሽ እንዲህ ስታደርጉት ግን የሚያምር ነገር አለው። አሁን ይህንን line ኑንም በሁለት እጃችሁ ግራና ቀኝ ይዛችሁ እንደዚህ ማሽከርከር ትችላላችሁ ወደ ፈለጋችሁበት። እኔ የፈለግኩት እዚህ አካባቢ እንደዚህ እንዲታይ ነው ብል በቃ በዚህ መንገድ ማስተካከል እችላለሁ። ሌላው horizontal የሚለው ጋርም እዚሁ መታችሁ select ማድረግ ትችላላችሁ። Left፣ right እናንተ ወደ ፈለጋችሁበት ቦታ። ሌላው አሁን ይሄ position የሚል ነገር ነው ያለው። እዚህ ጋር position የሚል ነገር አለው። ቀጥሎ feather። Feather አሁን ይሄ ምን ስንት ስለተሰጠው ነው። እዚህ ጋር እንደምታዩት እንግዲህ ይቺ ነገር ነች አሁን feather ማለት ነው። እኔ ከላይ ሁለቱን ቀስቶች በምነካው ሰዓት እዚህ ጋር ከታች ደግሞ ቁጥሩ ይጨምራል፣ ይቀንሳል። ስለዚህ እዚህ ጋርም እንደዚህ በምታስተካክሉ ሰዓት ከላይ screen ኑ ላይ ይጨምራል፣ ይቀንሳል። ስለዚህ feather ሲደረግ ያምራል ማለት ነው። አሁን ማድረጉ ልተውና በምን ልቀጥል? እኔ ይሄኛውን none ልበለውና ከዚህ ጋር mirror ም ላይ ስትመጡ እናንተ ልታሳዩ የፈለጋችሁትን ነገር just እንደዚህ አድርጋችሁ ማሳየት። ለምሳሌ የዚህን ሰውዬ ጃኬቱን ከሆነ እያስተዋወቀ ያለ ሰውዬ አሁን ሞዴል ነው። Just ጃኬቱን ከሆነ ማሳየት የፈለጋችሁት just እንደዚህ ጃኬቱን ብቻ፣ ይሄንንም ልክ እዚሁ ጋር እንደዚህ ማንሸራተት ማሽከርከር ምናምን ትችላላችሁ። እናንተ ወደ ፈለጋችሁበት ይሄንንም እንደዚህ ማንቀሳቀስ ትችላላችሁ። Left and right ይዛችሁ ማለት ነው። ምንም እናንተ የማትፈልጉትን ነገር just እንደዚህ አድርጋችሁ ልታስወጡ ልታስገቡ ትችላላችሁ። ቀጥሎ circle ነው። Circle ም ላይ ስትመጡ እንደፈለጋችሁ እናንተ ለምሳሌ ሰውየውን ብቻ ከሆነ የፈለጋችሁት just እንደዚህ፣ አይ በቃ ሙሉ shadow ይሁንና ነገር ግን እዚህ ጋር ሰውየውን ምን እናድርገው፣ ትንሽ በሰውየው scale እናድርገው። ይሄን እጃችሁ ላይ የሚሰሩት ስራ ነው። ይሄ ሩቅም ብዙ ከባድ ነገርም የለውም። ስለዚህ እናንተ በዚህ መንገድ ለምሳሌ ይሄን እንደዚህ ያደረኩት ሙሉ ሰውየው ነው እየታየ ያለው። አሁን play ብለው ቪዲዮ ላይ ሙሉ ሰውየው ነው እንቅስቃሴ እያደረገ ያለው፣ ነገር ግን ብዙ አያምርም። ስለዚህ ይሄንን ትንሽ shadow ነገር መስጠት እንደዚህ ነገር ብንሰጠው የሆነ የሚያምር ነገር አለው። በእርግጥ እዚህ ቪዲዮ ላይ ያን ያክል በደንብ ተጠባችሁ ተጨንቃችሁ ምናምን ላትሰሩ ትችላላችሁ፣ ግን የተሻለ አንዳንድ ቪዲዮዎች ላይ በጣም ውበት ይሰጠዋል። ከዚህ ልውጣ። አሁን ማስክ የሚለውን እኔ none ልበለው፣ ምክንያቱም ለእናንተ እያሳየው ስለሆነ። አሁን none ልበለውና ምን ልበል፣ right ልበለውና ከማስክ ቀጥሎ ምን አለ? Duplicate። Duplicate ማለት ይህንን ቪዲዮ double ማድረግ ነው። እንደምታዩት duplicate፣ ይሄኛው ቪዲዮ አለ፣ ይሄኛው ቪዲዮ አለ፣ double ሆነ። ስለዚህ duplicate ማለት እሱ ነው። እኔ delete አድርገውና ልመለስ ወደ መጀመሪያው። አሁንም እዚህ ጋር ከ duplicate ቀጥሎ ምንድነው የማገኘው? Replace። Replace ማለት ይሄን ቪዲዮ በሌላ ቪዲዮ ምን ማድረግ፣ መተካት። Replace ለምሳሌ ይሄ ቪዲዮ አሁን background ያለው ነው። Background በሌለው ቪዲዮ አረኩት። Background ቪዲዮ በሌለው እኔ ሙሉ ቪዲዮውን replace ማድረግ ፈለኩኝ። እንደምታዩት አሁን መጀመሪያ የነበረን ቪዲዮ ምን ነበረ? Text የነበረው። አሁንስ text በሌለው original ኡ ቪዲዮ replace አደረኩት ማለት ነው። እዚህ ጋር እንደምታዩት replace ማለት ያው መተካት ስለሆነ ከዚህ ቀጥለን ወደ ትንሂድ። Extract audio የሚል ነገር አለ። Extract audio ላይ ስትመጡ አሁን apply እያደረገልኝ ነው። Extract audio፣ audio extract አድርግ ብሎኛል። እዚህ ጋር sound ምናምን ምናምን የሚሉ ብዙ ነገሮች አሉት። እነዚህን ራሱን የቻለ ኦዲዮ ላይ ስንመጣ ስለምናየው extract audio ላይ ብዙ የማሳያቸው ነገር አይኖሩም። ምክንያቱም ራሱን የቻለ class አንድ class አለው። እንቀጥል። አሁን ከ extract audio እንውጣና ወዴት እንሂድ? ከዛ ቀጣይ ከዚህ ቀጥለን ምንድነው ምን motion blur። Motion blur ብዙውን ጊዜ የምንጠቀመው አንድ በጣም በፍጥነት እየተሽከረከረ ያለ object ን እኛ ለብቻው ማሳየት መቻል፣ ያን የሚሽከረከረውን object ማሳየት መቻል ነው። ለምሳሌ አንድ መኪና በፍጥነት አስፋልት ላይ እየሄደ መኪናው ፍጥነቱ በጣም ኃይለኛ እንደሆነ ወይ ደግሞ የ wind pressure የንፋሱን pressure ማሳየት መቻል ነው motion blur። በሌላ አባባል ደግሞ አንድ አትሌት በጣም እየሮጠ ከሆነ አትሌቱን ብቻ እያሳየን ግራና ቀኝ ግን በጣም የሆነ pressure የንፋስ pressure ግፊቱን ማሳየት ስንችል motion blur እናደርገዋለን። ሌላው stabilize ነው ያለው። አሁን motion blur እዚህ ጋር ለዚህ ቪዲዮ ምንም ልናሳየው አንችልም፣ ግን እዚህ ጋር motion blur የሚለውን ቴክኒኮቹ ላሳያችሁ። Motion blur አሁን ይሄ ቪዲዮ just የሆነ somebody የሆነ ሞዴል አለ፣ normal እየተንቀሳቀሰ ነው ያለው፣ ምንም motion blur ነገር የለውም። ብናሳይም ብዙ እዚህ ላይ ጎልቶ አይታየንም፣ የ motion blur advantage ኡ ማለት ነው። ለምሳሌ blur and blend የሚል ነገር አለ እዚህ ጋር እንደምታዩት። Blur የሚለውን ትንሽ እንዲህ በጨመራችሁ ቁጥር ልክ እዛ የሚንቀሳቀስ object ጋር ያለውን ልዩነት ታዩታላችሁ። Blend የሚል ነገር አለ እንደዛው። ከዛ direction ነው። Direction ኑ ከፊት ከኋላ ወይስ ከሁለቱም ጋር? አሁን እዚህ ጋር ከሁለቱም ጋር የተባለው አንድ አትሌት እየሮጠ እያለ ከፊት ለፊቱ ያለውን ንፋስ ነው ማሳየት የፈለጋችሁት። ከፊት ለፊቱ እየሮጠ ንፋሱን የሆነ እየቀደደው አይላ አየሩን እየቀደደ የአየሩን ግፊት በጣም ተቋቁሞት እየገፋው ሲሄድ ማሳየት ነው የፈለጋችሁት ወይስ ከኋላ እያለፈው የመጣውን አየር ነው ማሳየት የምትፈልጉት? እሱን just motion ያለበትን ቪዲዮ blur ማድረግ ትችላላችሁ። Times ከፊት አንድ ጊዜ ይሁን ሁለት ጊዜ ሶስት ጊዜ እናንተ ናችሁ ያንን suggest የምታደርጉት። ስለዚህ በዚህ መንገድ ልትጠቀሙበት ትችላላችሁ። ቀጠል ወደ ቀጣዩ ሲሄድ ምንድነው? Stabilize ነው። Stabilize አሁን እንግዲህ አንድ ቪዲዮ የተቀረጻችሁት ቪዲዮ እናንተ የተቀረጻችሁት ቪዲዮ በሞባይላችሁ ወይም በካሜራ ተቀርጻችሁ ነገር ግን በእጅ የተያዘ ካሜራ ቢሆን shaking ቢያደርግ፣ የካሜራ shaking ማለት እናንተ normal እየተቀረጻችሁ ነው፣ ነገር ግን እናንተን የሚቀርጻችሁ ካሜራ ግን እየተንቀጠቀጠ ነው፣ ወይ እጁ ወይ የተቀመጠበት የካሜራው tripod እየተንቀጠቀጠ ከሆነ ያንን ካሜራ tripod ኡን ልክ የእናንተን ምስል ልክ እንደዛው ያንቀጠቅጠዋል ወይ ደግሞ Just ያንን shaking ያደርገዋል። በዛን ሰዓት ምንድነው የምታደርጉት? ያንን shaking ለማጥፋት stabilize ታደርጋላችሁ። Stabilize ዋናው ጥቅም እና እናንተ አይደላችሁም shaking የምታደርጉት፣ ካሜራው በራሱ እናንተን shaking ያደርጋችኋል። ቪዲዮ ላይ በእጁ የሆነ ሰው ቀርጿችሁ በእጁ just ዝም ብሎ እንዲሁ እያንቀጠቀጠ ነገር ቢቀርጻችሁ ያንን የተቀረጻችሁትን ቪዲዮ ብታዩት ሙሉ በሙሉ shaking ነገር አለው። ያንን shaking ግን stabilize በምታደርጉ ሰዓት ይጠፋል ማለት ነው። ስለዚህ አሁን እዚህ ጋር apply ባድርገው እኔ ብዙ እንትን ላይላችሁ ይችላል። ነገር ግን እንዴት እንደምትሰሩ ላሳያችሁ። አሁን እዚህ ጋር none ነው ያለው፣ none ላይ ነው ያለው። ከዛ minimal copying የሚል ነገር አለ። ትንሽ ወሰድ ስታደርጉት recommend፣ ከዛ most stable ያደርግላችኋል ማለት ነው። ይሄ shaking ኡ ይወስነዋል። የ shaking ኡ በጣም high ከሆነ ነው most stable ላይ ልታደርጉት የምትችሉት። ቀጠልኩኝ። አሁን ከሱ ቀጥዬ ደግሞ opacity የሚል ነገር፣ opacity ያው just በ Adobe Premiere Pro ላይ ልክ እንደዚሁ አለ። እሱም ጋር ይሄ ቪዲዮውን ሙሉ በሙሉ አሁን light ነው፣ ነገር ግን dark ማድረግም ትችላላችሁ። ግን ቪዲዮው አይታይም። Reverse ነው። Reverse ይሄ ቪዲዮ እንግዲህ እንደምታዩት ከኋላ ነው ወደፊት እየመጣ ነው ያለው ሰውየው። Reverse ባደርገው ግን ይመለሳል። እንደምታዩት አሁን reversing እያላገ ነው። Reverse አድርጎ ሲጨርስ ቪዲዮ ከፊት ወደኋላ ነው የሚሄደው ማለት ነው። አሁን እዚህ ጋር እንደማሳያችሁ እንግዲህ ቪዲዮ ሙሉ በሙሉ reverse ሆኖ ከፊት ወደ ኋላ ነው የሚሄደው። በፊት ከኋላ ወደፊት ነበር የሚመጣው። አሁን play ብለው ቪዲዮ እንደምታዩት እንግዲህ እዚህ ጋር ሙሉ በሙሉ ቆሟል። ነገር ግን ወደ ኋላ መሄድ ሊጀምር ነው። ምክንያቱም ምን ስላደረኩት ነው? Reverse ወደ ኋላ መመለስ፣ ወደ ነበረበት ይመለሳል ማለት ነው። Opposite side ነው፣ በቃ ወደ ነበረበት ወደ ኋላ ነው የሚሄደው። እንደምታዩት አሁን play ብለው ወደ ኋላ ነው እየሄደ ያለው ሰውየው። ስለዚህ reverse በቀላሉ reverse ም በዚህ መንገድ ታደርጉታላችሁ ማለት ነው አንድን ቪዲዮ። በእርግጥ reverse የምታደርጉበት ቦታ ይወስነዋል። የቪዲዮአችሁ ዋናው እንትን ይኖረዋል ማለት ነው። ቀጥሎ freeze ነው። Freeze ይህንን ቪዲዮ cut ማድረግ ነው። ለምሳሌ freeze ባደረገውን ይህን ቪዲዮ እንደምታዩት cut አደረገልኝ። በ3 ሰከንድ መካከል ላይ cut ማድረግ ነው። እንደምታዩት በዚህ ቪዲዮ እና በዚህ ቪዲዮ ሶስት ቪዲዮ አደረገልኝ። አሁን ይሄ ቪዲዮ ሌላ፣ ይሄ ቪዲዮ ሌላ፣ መሀል ላይ ደግሞ አንድ ቪዲዮ አለች፣ አጭር ቪዲዮ። ስለዚህ freeze በዋነኛነት cutting መስራት ነው ወይም freeze ማድረግ ነው። ከ freeze ቀጥዬ እንግዲህ እዚህ ጋር መጨረሻ ላይ beats የሚል ነገር አለ። Beat የሚለውን click በማድረገው ሰዓት እንግዲህ እንደምታዩት beat የሚል ነገር የተለያየ እንትን ያመጣልኝ። ከዛ add beats የሚል ነገር አለ። Auto generate እንዲታደርጉ ያዛችኋል። እናንተ ናችሁ እዚህ ጋር select የምታደርጉት፣ የፈለጋችሁትን ልትመርጡ የምትችሉት ማለት ነው። እዚህ ጋር add beats ላይ ያን ያክል ብዙ የተለየ ነገር የለውም። ለምሳሌ audio transition ወይ ደግሞ የሆነ sound effects ብትጨምሩ፣ ለምሳሌ እኔ እዚህ ጋር add sound ይለኛል። Add sound ጨምር፣ sound ጨምር እያለኝ ነው። እዚህ ጋር የፈለኩትን sound ከዚህ ውስጥ መጨመር እችላለሁኝ። ግን ያን ያክል አሁን ላይ እሱ ብዙ important ነገር አይደለም። እናንተ ጨምራችሁም test ማድረግ ትችላላችሁ difference ኡን ለማወቅ። ከዚህ ቀጥሎ መጨረሻ ላይ link የሚል ነገር አለ። አሁን ለምሳሌ እዚህ ጋር ሁለት ቪዲዮዎች አሉ። ይሄኛው ቪዲዮ ሌላ ነው። እዚህ ጋር መሀል ላይ እንደምታዩት ደግሞ ይችኛዋ ቪዲዮ አለች። ለብቻዋ አጭር ስለሆነች ነው እዛ ጋር ያልታየቻችሁ። ይሄን ቪዲዮ እና ይሄን ቪዲዮ link ማድረግ ነው። ብዙ ሌላ difference የለውም። ብዙ advantage ስለሌለው ነው ያን ያክል deeply ገብቼ ማላሳያችሁ ማለት ነው። ያን ያክል የሚጠቅማችሁ የሚጎዳችሁም ነገር የለውም ብታውቁትም ባታውቁትም። እሺ፣ ለዛሬ የነበረኝ class እንግዲህ ይህን ይመስል ነበር ተመልካቾቼ። በደንብ training እንድታደርጉ እነግራችኋለሁ። መልካም የ training ጊዜን እመኝላችኋለሁ። በደንብ expert ለመሆን በደንብ ቪዲዮውን እየደጋገማችሁ ማየት ካለባችሁ እየደጋገማችሁ አይታችሁ እየደጋገማችሁ የሆነ ቪዲዮ ላይ በደንብ training አድርጉት ማለት ነው። Expert ዝም ብላችሁ ልትሆኑ አትችሉም። ስለዚህ training ይፈልጋል። መልካም የ training time ይሁንላችሁ። አመሰግናለሁ።